ግልጽ ለማድረግ የምፈልገው ምናልባት ፕሮግራሜን የምትከታተሉ የመንግስት ሰራተኞች፣
እስኪ የእስረኞች ጉዳይ እውነታው ምንድን ነው? አንተን ታጠቅን ሚዲያህንም ስለሚያምኑ ብዙዎች እውነታው ምንድን ነው? የእስረኞች ጉዳይ አሁን ያለው ሁኔታ በሰፊው አብራራልን እስኪ።
በጣም በዛ፣ በጣም በዛ፣ ትዕግስቱ በዛ፣ ጸጥ በደሉ በዛ።
ወደ አንተ ምናልባት ከመጡ እንደው አላቅም፣ በዚህ ጉዳይ የምታውቀው ነገር ካለ እስኪ ንገረኝ እንደው።
ዘመድ አላችሁ፣ ዘመድ አላችሁ፣ ስትልኩላቸው የነበረ ስትጠይቋቸው የነበረ አለ።
ወንድሜ ታጠቅ፣ አንተ ለመረጃው ቅርብ ትሆናለህ ብዬ ስለማስብ እስኪ ይህን ጉዳይ በሰፊው አብራራልን። የተላኩት የልኡካን ቡድኖች ወይም ተወካዮቹ ከምን ደረሱ?
ተፈኩር ረያንን ለማውጣት ዓለም የተደረገውን ርብርብ አየውና ዱዓ ሳደርግ አላህ የእኛንም ደግሞ እዚህ ጉድጓድ እንዳልል ጉድጓድ የለውም።
እስኪ እውነታው እንደው ንገረን አፍረጥርጠህ። ምናልባት ብዙዎች ስለሚሻከኩ ነው ያንተ መረጃ ተመልክተው ዛሬ።
ትንሽ የቀረው ሰው አለ ጨርቁ ሊጥል እንዲህ በጉጉት የሚጠባበቅ፣ ጭልም ስታደርግበት ጨርቁን አውልቆ የሚያብድ ሰው አለ እና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ለእናንተ መጥቼላችኋለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ወንድም ታጠቅ በእስረኞች ጉዳይ ላይ እውነታውን አፍረጥርጦታል ማለት ነው። ወንድም ታጠቅ ለመሆኑ የተናገረው እውነታ ምንድን ነው? ከንግግር ውስጥ ጀርባ ያለው እውነታ ምንድን ነው የሚለውን ነገር በዚህ ቪዲዮአችን ላይ በሰፊው የምናነሳ ይሆናል ማለት ነው። ለተናገራቸው ንግግሮች እስኪ ጥያቄዎች አቀርብለታለሁ። ለነዛ ጥያቄዎች ደግሞ መልስ የሚሰጠኝ ይሆናል ማለት ነው። ውድ ተመልካቾች እንግዲህ ይህን ጥያቄና መልስ በጥሞና እስከ ፍጻሜው እንድትከታተሉ በትህትና ጠይቃችኋለሁ። ብዙዎቻችሁ ስለ እስረኞች ተናገር ተናገሩ ያላችሁ ነው። በዚህ ንግግሩ ከወንድም ታጠቅ ብዙ ነገሮችን እንደምትወስዱና እውነታውንም እንደምታውቁ አልጠራጠርም። ኢንሻአላህ ሙሉ ቪዲዮውን እስከ ፍጻሜው ተከታተሉ። Like እና share ማድረጋችሁን ግን እንዳትረሱ። Like እና share ስታደርጉት ለብዙ ሰዎች መሰራጨት ስለሚችል ማለት ነው። ኢንሻአላህ አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾቻችን አሁን በቀጥታ ወደ ፕሮግራማችን ገብተናል ማለት ነው። ፕሮግራማችንን ከመጀመራችን በፊት ግን ወንድማችን ታጠቅን አሰላሙ አለይኩም ወራህመቱላሂ ወበረካቱ እንለዋለን ማለት ነው። ሰላምታ ከቀረብን በኋላ እንግዲህ ኢንሻአላህ ወደ ቀጣዮቹ ጥያቄዎች የምናልፍ ይሆናል ማለት ነው። ወንድም ታጠቅ ተፈደል።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ሰላም ሰላም ብያለሁ። በአካል ባታውኝም በሀሳብ ግን እንቅልፍ ሲወስደኝ ብቻ ነው የምለየው እንጂ ምን አለፋችሁ መንቀሳቀሴ ነው እንጂ እኔም
እዚህ ጋር ወንድም ታጠቅ አንድ ያነሳው ሀሳብ ነበረ። እኔም እስረኛ ነኝ የሚል ነገር አንስተህ ነበርና እንዴ ታጠቅ፣ እንዴት አንተ እስረኛ ልትሆን ቻልክ? የእስረኞቹስ ጉዳይ ከምን ደረሰ የሚለውን ነገር እውነታውን እስኪ ንገረን። ተፈደል።
አንደኛ የምፈልገውን እንኳ መተንፈስ፣ የምፈልገውን እንኳ መናገር፣ የምፈልገውን እንኳ አለመቻሌ እንደ እስረኛ ነው የምቆጥረው። የነበረው ተስፋችን በዝምታ ተውጧል። ቆንስላ ዝም ብሏል፣ ኤምባሲ ዝም ብሏል፣ ውጭ ጉዳይ ዝም ብሏል፣ የዲያስፖራ ክፍል ዝም ብሏል፣ ሚዲያው ዝም ብሏል፣ መንግስት ዝም ብሏል። ለስደተኞች በሚል በተደጋጋሚ የውጭ ጉዳይ ሚኒስተር የልኡካን ቡድን እልካለው፣ የሀገር ሽማግሌ okay ችግር የለውም። ያንን በትዕግስት ጨጓራችን እስከሚላጥ በትዕግስት ጠብቀን መጥተዋል። ተመልሰው ሂደው እንዲህ እንዲህ ስለሆነ ነው ይሄ ይሄ ነው የሚል ማብራሪያም የሚሰጥ የለም፣ የሚናገር የለም። ሁሉም ዝም ብሏል።
እሺ ወንድም ታጠቅ፣ ጥያቄዎችን በሚገባ እየመለስክልኝ ነው የምትገኘው ማለት ነው። ታጠቅዬ እስኪ አንድ ነገር ልጠይቅህ። የእስረኞቹ ጉዳይ በጣም አሳሳቢ ደረጃ እንደሆነ እየሰማሁ ነው የምገኘውና እስኪ የእስረኞቹ ጉዳይ እውነታው ምንድን ነው? አንተን ታጠቅን ሚዲያህንም ስለሚያምኑ ብዙዎች እውነታው ምንድን ነው? የእስረኞች ጉዳይ አሁን ያለው ሁኔታ በሰፊው አብራራልን እስኪ።
አንደኛ የምፈልገውን እንኳ መተንፈስ፣ የምፈልገውን እንኳ መናገር፣ የምፈልገውን እንኳ አለመቻሌ እንደ እስረኛ ነው የምቆጥረው። የነበረው ተስፋችን በዝምታ ተውጧል። ቆንስላ ዝም ብሏል፣ ኤምባሲ ዝም ብሏል፣ ውጭ ጉዳይ ዝም ብሏል፣ የዲያስፖራ ክፍል ዝም ብሏል፣ ሚዲያው ዝም ብሏል፣ መንግስት ዝም ብሏል። ለስደተኞች በሚል በተደጋጋሚ የውጭ ጉዳይ ሚኒስተር የልኡካን ቡድን እልካለው፣ የሀገር ሽማግሌ okay ችግር የለውም። ያንን በትዕግስት ጨጓራችን እስከሚላጥ በትዕግስት ጠብቀን መጥተዋል። ተመልሰው ሂደው እንዲህ እንዲህ ስለሆነ ነው ይሄ ይሄ ነው የሚል ማብራሪያም የሚሰጥ የለም፣ የሚናገር የለም። ሁሉም ዝም ብሏል።
እሺ ወንድሜ ታጠቅ፣ እዚህ ጋር ላስቁምህና አንድ ጥያቄ ልጠይቅህ እፈልጋለሁ ማለት ነው። ጥያቄው ምንድን ነው? ባሳለፍነው ሳምንት ብዙዎቻችን ያስደሰተ መረጃ ተለቆ ነበር። መረጃው ምንድን ነበር? የልኡካን ቡድንና የመንግስት ተወካዮች ወደ ሳኡዲ እንደሄዱ ሰምተን ነበርና ልኡካን ቡድኖቹ ከምን ደረሱ? ምን እየተካሄደ ነው? የመንግስት ተቋማቶች ምን እያሉ ነው የሚገኙት?
ወንድሜ ታጠቅ፣ አንተ ለመረጃው ቅርብ ትሆናለህ ብዬ ስለማስብ እስኪ ይህን ጉዳይ በሰፊው አብራራልን። የተላኩት የልኡካን ቡድኖች ወይም ተወካዮቹ ከምን ደረሱ? ምን እየሰሩ ነው የሚገኙት? እስኪ እውነታውን ንገረን።
ግን በጣም አስግቶኝ ዝምታው ሲበዛ በጣም ምስኪኖችን ጭምር እንዳይጨምር ይሄ እንባ ወርዶ ወርዶ ጥሩ አይመጣም። በጣም ሲበዛ አንድ ነገር መጨረሻው ጥሩ አይመጣም። በጣም በዛ፣ በጣም በዛ፣ ትዕግስቱ በዛ፣ ጸጥ፣ በደሉ በዛ። ተወካይም ዝም፣ የላከውም ዝም፣ ተመላሹም ዝም፣ ዝም ጸጥ። የላከውም ዝም፣ የተላከውም ዝም፣ ተወካዩም ዝም፣ መስሪያ ቤቱም ዝም፣ ውጭ ጉዳይ ሚኒስተርም ዝም፣ ቆንስላም ዝም፣ ኤምባሲም ዝም፣ የዲያስፖራ ክፍል ዝም፣ የሀገር ሽማግሌ ዝም፣ እናት አባት ዝም፣ ዲያስፖራ ዝም፣ አክቲቪስት ዝም፣ ጸጥ ጭጭ። ምንድን ነው? የሆነ ነገር አይወርድም ብላችሁ በላ አይመጣም ብላችሁ ታስባላችሁ? እኔ መቼም እፈራለሁ።
እሺ ወንድሜ ታጠቅ፣ ጥያቄን በሚገባ መልሰህልኛል ማለት ነው። አንድ ጥያቄ ላቀርብልህ እፈልጋለሁ። ምናልባትም ይሄን 3 ቀን 4 ቀን social media ላይ አንድ የተመለከትነው አሳዛኝ መረጃ እንደነበር ብዙዎቻችን እናስታውሳለን። የወንድም ረያን ጉዳይ ማለት ነው። የወንድም ረያን ጉዳይ ለኢትዮጵያ መንግስት ምንን ያመላክታል? የኢትዮጵያ መንግስትስ ከሞሮኮ መንግስት ምን ይማራል? ምናልባትም ይሄ ህፃን ልጅ ብዙ ማስተማሪያዎችና ብዙ አይነት ምልከታዎች ሊያሳይ ስለሚችል የኢትዮጵያ መንግስት ከዚህ ክስተት ምን ይማራል? እስኪ የተሰማህን ስሜት ንገረን።
ተፈኩር ረያንን ለማውጣት ዓለም የተደረገውን ርብርብ አየውና ዱዓ ሳደርግ አላህ የእኛንም ደግሞ እዚህ ጉድጓድ እንዳልል ጉድጓድ የለውም። በቃ ክፍት የሚደረገው ነገር ዘግተህ ያ ተራራ ነው የሚፈለፈለው ማሽን የት ነፍስ ውጪ ነፍስ ግቢ። ዓለም እንዲህ ተጠበበ። ዓለም አንድ መንደር ነው። Live ላይ ወደ 321 ሺህ አንድ ጣቢያ ላይ ሲከታተሉት ነበር። ቀልቡ ሁሉም ዱዓ እያደረገ፣ እኛ ግን የለም። እኛ ግን ኢትዮጵያውያን የለም። ስናሳዝን በየብሱ ስንሄድ ሁሉ እንሞታለን። እዛው እርስ በርሳችን ደግሞ እንገዳደላለን። በባህሩም ደግሞ እየሄድን እንሞታለን።
እሺ ወንድሜ ታጠቅ፣ እዚህ ጋር አንድ ጥያቄ ልጠይቅህ እፈልጋለሁ። መልሱንም በሚገባ እንደምትመልስልኝ ተስፋ አደርጋለሁ ማለት ነው። ጥያቄው ምንድን ነው? ኢትዮጵያ የሚገኙ ማህበረሰቦችና በአጠቃላይ እንደው የታሳሪዎች ቤተሰቦች ግን ስለ እስረኞች ጉዳይ ምንድን ነው እያሉ የሚገኙት? ማለት ልጆቻቸውን ሊፈልጉ አልመጡም? ወደ አንተ ምናልባት ከመጡ እንደው አላቅም፣ በዚህ ጉዳይ የምታውቀው ነገር ካለ እስኪ ንገረኝ። እንደው ምናልባትም የታሳሪዎች ቤተሰቦች ወንድሞቻቸው፣ እናቶቻቸው፣ አባቶቻቸው እንደው ልጆቻቸውን አይፈልጉም? የት ነው ልጅ የወደቀው ብለው እንደው የኢትዮጵያ መንግስት እንኳን መጠየቅ ያቅታቸዋል? ምንድነው የተካሄደ የሚገኙ በእስረኞቹ ጉዳይ? እስኪ አያይዘህ ከዚህ ጋር መልእክት የምታስተላልፈው ካለ እንዲሁም እውነታውን እስኪ ንገረን እስኪ።
ግን ምንድን ነው ዘመዶችስ የላችሁም? እስኪ ሌላ ሰው ልሁን እኔ ፍቀዱልኝና የሌላ ሀገር ዜጋ ልሁን። ቆይ እናንተ በ100,000 የምታስቡ ዘመዶቻችሁ አይቆጡም? ልጆቻችን ብለው ዘመድ አላችሁ? ዘመድ አላችሁ? ስትልኩላቸው የነበረ ስትጠይቋቸው የነበረ አለ? 100,000 ሁናችሁ እንዴት ነው የ100,000 ቤተሰቦች አሏችሁ? ግን አገር ቤት እንዴት ነው እናንተ? ቆይ መሆናችሁ ነው? መንግስታችሁስ ምን ይላል? የተላከው ልኡካን ቡድንስ እሺ ምን አለ? ሲመለስስ ተመለሰ?
እሺ ወንድሜ ታጠቅ፣ ጥያቄን በሚገባ መልሰህልኛል። እዚህ ጋር አንድ ሀሳብ ማንሳት እፈልጋለሁ ማለት ነው። ምናልባት ይህን ፕሮግራም የመንግስት አካላቶች የተመለከቱት ሊሆን ይችላል፣ አይታወቅም። እና ለመንግስት አካላቶች በሳዑዲ እስረኞች ለሚገኙት ቤተሰቦቻችን፣ ወንድሞቻችን፣ እህቶቻችን፣ ወገኖቻችን የምታስተላልፈው መልእክት ካለ፣ ምናልባት መንግስት ከሰማው ይህን ፕሮግራም ለመንግስት የምታስተላልፈው መልእክት ካለ ታጠቅዬ በዚሁ አጋጣሚ እስኪ አስተላልፍ።
ግልጽ ለማድረግ የምፈልገው ምናልባት ፕሮግራሜን የምትከታተሉ የመንግስት ሰራተኞች አድምጡ። በሌላ ዝም ብላችሁ ትርጉም ከመስጠት አድምጡኝ። በቃ ነጥብ ውሰዱ። እኔ እስካሁን ድረስ እያረጋጋው፣ ምክንያቱም እኔን አምኖ የሚከታተል ሰው ስላለ አብሽሩ፣ አይዟችሁ እናንተ የምትሰጡትን ተስፋ በመስጠት፣ ምክንያቱም ትንሽ የቀረው ሰው አለ ጨርቁ ሊጥል እንዲህ በጉጉት የሚጠባበቅ፣ ጭልም ስታደርግበት ጨርቁን አውልቆ የሚያብድ ሰው አለ እና የእነሱን ሞራል ለመጠበቅም እናንተ የምትሉትንም በተስፋ እንዲጠብቁ ሳደርግ ቆየው።
እሺ ወንድሜ ታጠቅ፣ በሚገባ መልእክትን አስተላልፈሃል። ወደ ቀጣዩ ጥያቄ የምናልፍ ይሆናል ማለት ነው። ታጠቅ፣ ምናልባትም አንተ ከሌሎች በተሻለ በሳዑዲ እስረኞች ጉዳይና አጠቃላይ በአረቡ ሀገር ለሚገኙ እህቶቻችንና ወንድሞቻችን ትልቅ አስተዋጽኦ ያበረከትክ ወንድማችን እንደሆን ሁላችንም እናውቃለን። እና እዚህ ጋር አንድ ጥያቄ ልጠይቅህ እፈልጋለሁ።
አረብ ሀገር የሚገኙ በተለይ በሳዑዲ የሚገኙ የሳዑዲ እስረኞችና የእስረኞች ቤተሰቦች መረጃን ከየት ነው ማግኘት አለባቸው? ትክክለኛ የሳዑዲ እስረኞችን ጉዳይ እየዘገበ የሚገኘው መረጃ ማን ነው? እስኪ እውነታው እንደው ንገረን አፍርጥርጠህ። ምናልባት ብዙዎች ስለሚሻከኩ ነው ያንተ መረጃ ተመልክተው ዛሬ ነገ ከነገ ወዲያ ያ ነገር ላይሳካ ይችላልና የተምታታ ነገር እየሆነ ስለሆነ እንደውም አንዳንዶች comment ላይ ውሸት ሲደጋገም እውነት ይመስላልና like ያንተን ሚዲያ የውሸታ ሚዲያ እያደረጉ የሚያስቡ አካላቶች ስላሉ እውነታውን ንገረን። መረጃ መውሰድ ያለባቸው ከየትኛው ሚዲያ ነው? ስለ ሳዑዲ እስረኞችስ ጉዳይ የሚዘግበው እውነተኛ ሚዲያ ማን ሊሆን ይችላል? እስኪ ታጠቅ ያብራራልን።
የሆነ የምትጠራው ከብቶችም ሆነ ወይም ውሻም ሆነ ትጠራውና ትንሽዬ ትጥልለታለህ። ግን ትጠራውና ሊሰጠኝ ነው ብሎ እጅህን ባዶህን ከሆነ የሆነ ባዶህን እያሳየኸው ከሆነ 3 4 5 ጊዜ ካልከው በኋላ አይመጣም። ምክንያቱም ውሸታም ነህ። ውሻውም ከብቶቹ የሚለምዱህና ውሸታም ስትሆን በቃ ነገር ግን እጅህን አሳይተህ ናተሎ ብለህ ትጠቅሰዋለህ። ሲመጣ ትንሽም ብትሆን ባፉ ላይ ታጎርሰዋለህ። ትንሽም ብትሆን ታታልለዋለህ። እነዚህን እስረኞችም እንደው ማታለያ ቃላት እንኳ ማለት ቃላት እንኳ አይዟችሁ ምናምን አለ አይደል እንዴ የሆነ እኮ ያው የገጠር ልጅ ነኝ ብያችኋለሁ። እንደው ፈረሱ እንኳን ስታታልል እንዲህ የምትሰጠው ነገር ያለ እያስመሰልክ ልትጋልበው ልትጭነው ራሱ ማለት ነው። ለሱ የምትጠቅመው መስለህ ታታልለዋለህ። ትንሽዬ ሳር ትሰጠዋለህ። ግን አንተ 100 ኪሎ ልትጭነው ነው፣ ወገቡን ስንት ኪሎ ሜትር ልነዳው ቢሆንም እነዚህንም እስረኞች እንደው እያታለላችሁ ብትጭኗቸው ምን ችግር አለ? ቢያንስ ሞራናቸው ልትሄዱ እኮ ነው፣ አይዟችሁ፣ ይሄው ጀመር፣ ይሄው ሊስምባሲ እንደዚህ ቢያንስ በተስፋ ይኖራሉ፣ አይሞቱ፣ ደስ ይላቸዋል። ወረፋው መቼ ይደርሰኝ ይሆን ምናምን ምናምን እያሉ ውስጣቸው በቃ ስራ እየተሰራ ነው ብለው አሁን እኮ ጸጥ ዝም።
እሺ ወንድሜ ታጠቅ እንግዲህ ስለ ቆይታችን ከልቤ አመሰግናለሁ። በስተመጨረሻም ለእስረኞች የምሰጠው ተስፋ ካለ ታጠቅ እንደው ተስፋ ይሰጠናል እያሉ ብዙዎች ይጠብቃሉና ታጠቅዬ ለእስረኞች የምሰጠው ተስፋ ካለ እስኪ ንገረን። በስተመጨረሻም እስረኞች እጣፈንታቸው ምንድን ነው? ምንስ ነው ማድረግ ያለባቸው የሚለውን ነገር እስኪ ኢንሻአላህ ንገረን።
ጽኑ ሁኑ፣ አብሽሩ፣ አይዟችሁ፣ አላህን አስታውሱ። ነገ በብርሃን ነገን ደስታ ፈንጠዝያ ተድላ እንደሚመጣ በጉጉት የምትናፍቃችሁን እናት ሄዳችሁ እማ ብላችሁ የምትስሙበት ይህንንም ቀን እንደ ታሪክ እያወራችሁ ነገ ለህይወታችሁ መሰረት ጥላችሁበት ያን ቀን በቃ ይህን ያክል ካሁን በኋላ ስደት ብላችሁ ራሳችሁ ጋራ ትልቅ ነገር የምትማሩበት ሊሆን ይገባል። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ውድ ተመልካቾቻችን እንግዲህ የነበረን ቆይታ ይህን ይመስል ነበር ማለት ነው። ታጠቅ ከተናገራቸው ንግግሮች እንግዲህ እኔ በጥያቄ መንገድ አቅርቤ ያው መልሶቹን እንግዲህ ተመልክታችኋል ማለት ነው። ምናልባትም ፕሮግራሙን ካልተመለከታችሁት ረጅም ስለነበረ አሳጥሬ ለማቅረብ ሞክሬ ነው ማለት ነው። የሳዑዲ እስረኞች ጉዳይ አሁንም ተደባብሶ ምንም እንቆቅልሽ ሆኖ እንደቀረ ነው የሚገኘው ማለት ነው። የወንድም ታጠቅ መልእክት ግን በሚገባ ደርሷችኋል ብዬ አስባለሁ። የሚመለከታቸውም አካላቶች የወንድምን ታጠቅ መረጃ እንዲሁም ያስተላለፈውን ነገር እንዲደርሳቸው ሁላችሁም ቪዲዮን like፣ share በማድረግ እንታሰራጩት ከወዲሁ መናገር ፈልጋለሁ ማለት ነው። ለዛሬ የነበረኝ ፕሮግራም ይህን ይመስል ነበረ። ፕሮግራሙን እንደወደዳችሁ ተስፋ አደርጋለሁ። ፕሮግራም ውስጥም በጣም ብዙ ቁም ነገሮች ተላልፈዋል። ወንድሜ ታጠቅ እንግዲህ አላህ ይጠብቀው። ኢንሻአላህ ደግሞ በሱ ጥረትና ትግል አላህ ሰበብ አድርጎት እሱን ኢንሻአላህ የሳዑዲ እስረኞች ወደ ኢትዮጵያ ወደ ሀገራቸው በቅርቡ ይገባሉ ብዬ ኢንሻአላህ እመኛለሁ። በአላህም ላይ ተስፋ አልቆርጥም ማለት ነው። ብዙዎቻችሁ ተስፋ ቆርጣችሁ ሊሆን ይችላል። እኔ ኢንሻአላህ ትልቅ አመል አለኝ፣ ትልቅ የሆነ ተስፋ አለኝ በአላህ። ኢንሻአላህ በቅርቡ ወደ ሀገራቸው ይገባሉ ብዬ አስባለሁ ማለት ነው። ኢንሻአላህ ለዛሬ የነበረኝ ቪዲዮ ይህን ይመስላል። በሌላ ፕሮግራም እና በሌላ ቪዲዮ እስክንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።